የት ልትሄጂ ነው?
ትላንት ነግሬህ የለ ሳምሪ ልጇን ክርስትና ልታስነሳ ነው።
ለነገ አይደል እንዴ ታዲያ የጠሩት?
ድግሱ ነገ ነው።
እና ዛሬ ምን ታደርጊያለሽ?
ታዲያ እንደ ማንኛውም ሰው ነገ ልሂድ እንዴ? የሚታገዝ ስራ ከሌለ አግዛት እንጂ ጓደኛው አይደለሁ።
ይሄ ሁሉ መኳኳል ስራ ለመስራት ያስፈልጋል ማለት ነው?
ሚስት ቆንጆ ሆና እንድታይልህ አትፈልግም?
የኔ ሚስት ተኳለችም አልተኳለችም ሁሌም ቆንጆ ናት።
ኦ የኔ ባል ጥሩ ባል እኮ ነህ። በተለይ ያችን ባህሪ የምታስቀራት።
የትኛዋን ባህሪ?
ያለችብህን ትንሽ ቅናት።
የምን ቅናት አለብኝ እኔ ደግሞ?
ትንሽ እኮ አለችብህ።
ፍቅርና ቅናት አትለይም እንዴ? ፍቅር ከሆነ ምን ያክል እንዳለኝ ታውቂያለሽ።
እሱን አውቃለሁ። የኔ ደግሞ ይበልጣል። በል ሂድ።
ቆይ አብረን እንሄዳለን።
የት ነው የምትሄደው?
እነ ሳምራዊት ቤት ነው።
እንዴ? ምን ልትሰራ?
አንቺ ሳምራዊትን ታግዣለሽ፣ እኔ ደግሞ ባሏን።
ባሏን የት ታውቀዋለህ?
ዛሬ አውቀዋለሁ። የሚስቴ ጓደኛ ባል ክርስትና ላይ ያስነሳ ጉድ ጉድ እያለ እኔ እዚህ መጋደም የለብኝም። ላግዘው ይገባኛል። እኛም ነገ እንወልዳለን፣ ተራዬ ይደርሳል።
እውነትን ነው?
እውነቴን ነው። እኔ ብዙ ቀልድ አላውቅም፣ ታውቂ የለ።
ዛሬማ በደንብ ተሳክቶልሃል።
ምን እንድከተልሽ አትፈልጊም?
ለምን ትከተለኛለህ? ሌላ ቦታ የሚሄድ መስሎ ነው?
ሌላ ቦታ የት ትሄጃለሽ?
እኔ ምን አውቃለሁ ታዲያ? ለምን ልትከተለኝ ፈለክ?
ነግሬሻለሁ፣ ስራ ላግዛችሁ።
ተው፣ እንዲያውም አልሄድም፣ ቀርቻለሁ።
እሺ በቃ ደስ ካላለሽ እቀራለሁ። ምን ማድረግ እንዳለብኝ አላውቅም። ለምን እንደማላምናት እኔ እንጃ።
ማንን ነው?
ባለቤቴን ነው።
እንዴ ባለቤት ቆንጆ ስለሆነች ይሆናል።
ቆንጆማ ቆንጆ ናት፣ ግን ፈጣሪ ከሰው ሁሉ መርጦ ለእኔ ከሰጠኝ ምን ማድረግ እችላለሁ?
ፈጣሪ እንደሰጠ ካሰብክ ለምን ትቀናለህ?
በሽታ ነው። መቅናት እንደሌለብኝ እኮ አውቃለሁ፣ ግን ደግሞ ቀናለሁ። ማስቀረት አልቻልኩም።
አታምናትም እንዴ አንተ? ትጠራጠራታለህ ማለት ነው?
እኔ እንጃ። ሌላ ወንድ ጋር የምትሄድ አይመስለኝም፣ ግን ደግሞ ከቤት ስትወጣ በቃ ሰላም አይሰማኝም። ሁሌም ከቤት ቁጭ ብላ ብትውል ደስ ይለኛል።
እንዴ አንተ ልጅቱን የቁም እስረኛ ልታደርጋት ነው?
ምን አለበት ቤት ቁጭ ብላ ልጆች ወልደን ልጆቹን ብታሳድግ ምን ችግር አለው?
አንተ በሽተኛ ነህ እንዴ? ያመሃል እንዴ?
እውነቴን እኮ ነው። ገንዘብ ማምጣቱን ለእኔ ትታ ቤት ቁጭ ብላ እንደ እናቶቻችን የቤት እመቤት ሆና ልጅ ብታሳድግ ምን ችግር አለው?
ቆይ ለተወሰነ ጊዜ ከቅናት አረፍ የምትልበትን ምክንያት ልጠቁምህ?
ምን?
አስረግዛት። አርግዛ መቼም የምትቀና አይመስለኝም።
እሱማ መቼ አጣሁት፣ ግን እምቢ አለች።
ለምን?
ያው አሁን ያለንን ሀብትና ገቢ ነው ምክንያት የምታደርገው። ከተጋባን 4 ዓመት ሊሆነን ነው።
ቆይ እስኪ ከ2 ወር ከ11 ቀን በኋላ 4 ዓመት ይሞላናል። ጊዜው እንዴት ይሄዳል?
ጊዜውማ ይሮጣል፣ እኛ ቆመናል እንጂ።
እኛ ቆመናል እንዴ?
ቀላል ቆመናል፣ ተኝተናል እንጂ። ከተጋባን 4 ዓመት ሊሆነው ነው። ይኸው ምንም ያደረግነው ቁም ነገር የለም።
ምን ማድረግ ነበረብን?
At least ልጅ መውለድ ነበረብን።
በልጅ ጉዳይ ተነጋግረን ተስማምተን የለ? ከ5 ዓመት በኋላ እኮ እንወልዳለን።
እርሱን ተሳስተናል።
ምኑ ነው የተሳሳትነው?
አሁን መውለድ አለብን።
እንወልዳለን። ይሄኔ እኮ ከአንድ ዓመት በኋላ ሚጢጥዬ ልጅ ሆዴ ውስጥ ፈጥረናል።
ከአንድ ዓመት በኋላ ሳይሆን አሁን ነው መፍጠር ያለብን።
ምን ሆነሃል? ቆይ አሁን
ምን ሆኛለሁ? ምንም አልሆንኩም።
ታዲያ ለምንድን ነው ተነጋግረን በተስማማንበት ጉዳይ ላይ የምንጨቃጨቀው?
ልጅ ደስ የሚል ነገር ነው። ሶስት ያደርግናል፣ ቤታችንም ያሞቃል።
ደስ የሚል ነገር ብቻ ስለሆነ ማድረግ አንችልም።
ለምን ታስቸግርኛለሽ? ልጅ ጸጋ ነው። ብትወልጅ ምን ትሆኛለሽ?
በዚህ ሁኔታ መውለድ አልችልም።
በየትኛው ሁኔታ?
በዚህ ሁኔታ፣ በዚህ ጠባብ ቤት ውስጥ እየኖርን እንዴት ነው ልጅ መውለድ የምንችለው? በዛ ላይ ደግሞ ገንዘብ መቆጠብ አለብን።
ገንዘብ እየቆጠብን አይደል እንዴ?
አልቆጠብንም፣ በቂ አልቆጠብንም።
ምን ያክል እንድንቆጥብ ፈልገሽ ነው?
በቃ የሚያስተማምን ያክል፣ ድንገት ችግር ቢፈጠር ሁለታችንም ስራችንን ብናቆም ረዘም ላለ ጊዜ ሊያቆየን የሚችል፣ እኛንም ልጃችንም ከችግር ማዳን አለብን።
ለምን አብዝተሽ ክፉውን ታስቢያለሽ?
ምን እንደሚመጣ አይታወቅም። ጊዜው ከባድ ነው። ተዘጋጅቶ መጠበቁ ነው የሚያድነን።
ለምን እውነተኛው ምክንያትሽን አትናገሪ?
ምንድነው እውነተኛ ምክንያት?
ውበትሽ እንዳይጠፋ ነው የማትወልጂው?
እውነትን ነው?
እውነቴን ነው። ምክንያትሽ ሁሉ አሳማኝ አይደለም። እውነተኛ ምክንያትሽ ይሄ ሊሆን ይችላል።
ስለወለድኩ ውበቴ የት ሊሄድ ይችላል?
አሁን ያለው ውበትሽ እንደማይቀጥል የታወቀ ነው።
ላይቀጥል ይችላል፣ ግን ቢቀጥልም ባይቀጥልም ግድ አይሰጠኝም። ደግሞ ከዚህ በኋላ ውበት ምን ያደርግልኛል? ውበት ደግሞ ጠፊ እንደሆነ ይታወቃል።
ምናልባት በየቦታው የለመድሽውን የወንዶች ትኩረት እንዳታጭ ፈርተሽ ይሆናል።
የእውነት እንደዚህ ነው የምታስበው?
እንዴት እንዳስብ ትፈልጊያለሽ? አብዛኞቹ ሴቶች ካገቡ መውለድ ነው የሚፈልጉት። ያንቺ ግን የተለየ ሆነ።
እንደ አብዛኞቹ ሴቶች መምሰል አይጠበቅብኝም።
እኔ ግን አንድ ነገር ግልጽ ላደርግልሽ እፈልጋለሁ። ወደ ትዳር የገባሁት ምግብ የምታበስልልኝና ገላዋን የምትሰጠኝ ሴት ፍለጋ አይደለም። ቤተሰብ መመስረት እፈልጋለሁ። ልጆች ወልጄ ለሀገር ጠቃሚ የሆኑ ልጆችን ማሳደግ እፈልጋለሁ። ግዴታም አለብኝ። እንድታሰቢበት እፈልጋለሁ።
እመቤት እኮ ነሽ፣ ንግስት። መኖር የሚገባሽም እንደ ንግስት ነው።
ወይ እንደ ንግስት መኖር እቴ፣ እንደ ንግስት መኖር ቀርቶብኝ እንደ ባሪያ መኖር መጀመሪያ ባገኘሁት።
ይሄን ያህል የሚያማርሽ ከሆነ ለምን ጥለሽው አትሄጂም?
ምኑ አስሮ እንዳስቀረኝ ምን አውቃለሁ? አንድ ቀንም አይቀርለትም።
ደብተራ ነው እንዴ?
አይደለም። ለምን ጠየከኝ?
ምኑ አስሮ እንዳስቀረኝ ስትይ ነዋ።
ብልስ ታዲያ?
ደብተራ ከሆነ ማሰሮ አይጠፋውም ብዬ ነው።
አሁን የሚመጣበት ጊዜ ስለደረሰ ብትሄድ ይሻላል።
ቢመጣ ምን ያመጣል? ከሱ ይልቅ የምፈራው አብሮት ይዞት የሚመጣውን የፋንድያ ሽታ ነው። በጣም የሚያሳዝነኝ ምን መሰለሽ? ንግስት ከከብትና ከበግ ጠባቂ ጋር አብራ መኖሯ ነው። ተመልከች እስኪ ተመልከች የምትኖሪበትን ቤት። ቁም ሳጥን እኮ ነው የምትመስለው። ግን አየር አያጥርሽም? ቁም ሳጥን ውስጥ የኖርሽ ለመተንፈስ አትቸገሪም? እኔ የምፈራልሽ አንድ ቀን አየር አጥሮሽ እንዳትሞቺ ነው።
እሱንስ እኔም እፈራለሁ።
ፍቀጅልኝና ወደሚገባሽ ወደ ቦታሽ ልውሰድሽ። አንቺ የተፈጠርሽው ለቤተ መንግስት ነው። እንደ እመቤት አኖርሻለሁ። እንዲህ ብለሽ ጻፊለት። ከብት ጠባቂው፣ እኔ ወደሚገባኝ ሰው እና ቤት ሄጃለሁ። አንተም ቢጤህን ፈልግ፣ ወይም የከብቶችን እበት የምጠርግልህ ልጅ አግባ። በቃ።
ልክ ነህ። እስከ መቼ እንደዚህ ይቆያሉ? እስክሪብቶ ይኖርሃል? ማስታወሻው ልጻፍለት።
ያዢ።
በስመ አብ፣ በስመ አብ።
ምነው፣ ምን ነው? ቅዠት ነው? ምነው፣ ምን ነው?
በጣም የሚያስፈራል።
ምን አይነት ህልም ነው?
ዘንዶ ይመስለኛል። ከቤተ መንግስት ወደ አንተ ተልኬ ነው አለ። እና ምን ልርዳ ስለው ንጉስ አንተን ይዤ እንድቀርብ አዘውኛል አለ። እኔም ንጉስ ካዘዙማ በል እንሂድ ምራኝ አልኩት። እሱ ግን እንደዚህ አይደለም የምንሄደው፣ ወደ ውስጥ አድርጌ ነው የምወስድህ፣ ውጭ ነው የምወስድህ አለኝ። ሊውጠኝ ሲል እኮ ነው የተነሳሁት።
ምን አይነት የሚያስፈራ ህልም ነው?
በጣም ያስፈራል። ዘንዶውን ብታዩ ደግሞ በጣም ግዙፍ።
ምንድን ነው ይህ ነገር? በጣም እየተደጋገመብህ ነው። ምን ይሻላል በእናትህ?
እኔ እንጃ። ተኝ በቃ።
ምንድን ነው? መመለስ ከሚገባሽ እኮ 30 ደቂቃ ዘገየሽ። ቶሎ ነይ፣ እየጠበኩሽ ነው።
እንዴት ዋልክ? ምነው ደህና አላልክም እንዴ?
ምን እያደረግሽ ነው እስካሁን?
ቢሮ ያልጨረስኩት ስራ ነበር፣ እሱን ስጨራርስ ትንሽ ቆየሁ።
ታዲያ ነገ አትጨርሽውም እንዴ?
ነገማ ሌላ ቀን ነው፣ የራሱ ሌላ ስራ ይዞ ይመጣል።
ኮተታም።
ይሄን ከብት መሸጥ ሳይኖርብን አይቀርም። ይበላል እንጂ ሰውነቱ እየተስማማው አይደለም። አማን አማን፣ እየሰማኝ አይደለም እንዴ?
እያወራኝ ነበር።
ምን ነው ደህና አይደለም እንዴ?
ኧረ ደህና ነኝ።
ሚስትህ እንዴት ናት?
ደህና ናት። ምን ትሆናለች እባክህ።
እንዴት ነው በመውለዱ ጉዳይ አወራችሁበት?
አውርተን ነበር።
እና እንዴት ነው?
ሀሳቧን የምትቀይር አይመስለኝም።
ለምን?
ባላገባስ ቢቀርብኝ። ቆንጆ ማግባት እንደዚህ ሰቀቀን ነው በእናትህ።
አረ ተረጋጋ፣ መፍትሄ አለው።
ምንድን ነው መፍትሄ?
አላገባ ቢቀር የምትል ከሆነ ለምን አፈታት ፍታት።
እሱማ ቀላል አይደለም።
ለምንድን ነው ቀላል ያልሆነው? ምንድን ነው የሚያከብደው ነገር?
ብዙ ነገር ከባድ ያደርገዋል።
ምን?
የኔ እኮ ናት። አሁን እወዳታለሁ። በዛ ላይ 4 ዓመት አብሬያት ቆይቻለሁ፣ ለምጃታለሁ። አሁን ከእርሷ መራቅ ለኔ በጣም ይከብደኛል።
ይሄን ሀሳብ የምታስብ ከሆነ ከቅናት ጋር ወይ ተስማምተህ ነው? ራስህን አትረብሽ፣ እሷንም ለምን ትረብሻታለህ? ቅድም እያልኩ የነበረው ይህን ከብት እንሽጠው፣ የሚበላው ነገር አልተስማማውም፣ ሰውነቱም ላይ ለውጥ አላየንበትም። ምን ታስባለህ?
ሚስት አገባለሁ ብዬ አስቤ አላውቅም ነበር። ለዚህ ደግሞ ምክንያቱ እናትና አባቴ ላይ አየው የነበር ነገር ነው። ይገርማል። አባቴ በጣም ቀናተኛ ከመሆኑ የተነሳ እናቴ ገበያን እንኳን እንድትሄድ አይፈቅድላትም ነበር። አስቤዛ የምታደርገው ሰራተኛችን ነበረች። እናቴ የሩቅ ዘመዶቿ እንኳን ሲሞቱ ለቅሶ ሳይቀር እንዳትሄድ ይከለክላል። ግን ደግሞ መቅረት ስለማትችል ያለ ፈቃዱ ትሄዳለች። ማታ ከለቅሶ ስትመለስ ጸብ ይነሳል፣ ይደበድባታል። አባቴ በዚህ ባህሪው በጣም ነበር የሚያበሳጨው። ግን አንድም ቀን ልጋፈጠው ሞክሬ አላውቅም። በአንጻሩ ለኔ ጥሩ አባት ነበር። ያው አቅሙ በፈቀደው መልኩ ይንከባከበኛል። ምናልባት ብቸኛ ልጁ ስለሆንኩ ሊሆን ይችላል። እና የእናትና የአባቴን ሰላም የሌለው የትዳር ህይወት እያየሁ ስላደግኩ ለትዳር ጥሩ አመለካከት አልነበረም። የሆነ ቀን ወደ ቤት ስመለስ መንገድ ላይ ብዙ ሰዎች ከበው ተመለከትኩ። ጠጋ ብዬ ሳይ የሆነች ልጅ መሬት ላይ ወድቃ ሰውነቷን ታርገፈግፋለች። በሽታውን አውቀዋለሁ፣ የሚጥል በሽታ ነው። ጠጋ ብዬ ክብሪት ጫርኩላት። ያው በሰዓቱ አጨስ ስለነበር ክብሪት ከኪሴ አይጠፋም ነበር። ትንሽ ተረጋጋች። ቆንጆ እንደሆነችም ተመለከትኩ እና እኔ ቶሎ መሄድ ፈለግኩ። ብዙ ጊዜ ቆንጆ ጋር መቆየት ሰላም አይሰጠኝም። ግን አብሬያት እንድቆይ ለመነች። አብሬያት ቆየሁ። ስልኬን ወሰደች፣ መደወልም ጀመረች። ከዛ ቀስ በቀስ በፍቅሯ ጣለች። ያው እንደሚታወቀው ወንድ ልጅ በፍቅር መጣል ለቆንጆ ሴት ቀላል ነገር ነው።
እንደዚህም ሆኖ ወደ ትዳር ገባለሁ ብዬ አስቤ አላውቅም ነበር። ሁሉን ነገር አጫወትኳት፣ ስለ አባቴ፣ ስለ እናቴ። አንተ በፍጹም አባትህን የምትመስል ሰው አይደለህም አለች። በእርግጥ እኔም ራሴን ከአባቴ ጋር አወዳድሬው አላውቅም። በዚህ ሁኔታ ወደ ትዳር ገባሁ። የፈራሁት አልቀረም። ከአባቴ የባስኩ ቀናተኛ ሆኜ ተገኘሁ።
እኔ ሲመስለኝ ማድረግ ያለብህ ለተወሰነ ጊዜ ቢሆንም ወደ ገዳም ሄደህ ለምን አትረጋጋም? አሁን ከማናት ምን እያደረገች ነው የሚለውን ሀሳብ ትተህ እዛው ሄደህ ነግረሃትም ቢሆን ለትንሽ ጊዜ ተረጋግተህ ትመለሳለህ። ምን ይመስልሃል?
እኔ እንጃ እባክህ። ስራ እንዴት ነው?
ጥሩ ነው፣ ምንም አይልም።
ቢሮ የምትሰሩ ሰዎችን እኮ በጣም ነው የማደንቃችሁ።
እንዴት?
ያው ቀኑንም ሙሉ ቁጭ ብላችሁ መዋል መቻላችሁ እኔ የምችለው ነገር አይደለም።
ከለመድከው ትችላለህ።
አንቺ አሁን ለምደሽዋል? አንዳንዴ አይሰለችሽም?
እኔ ለምጄዋለሁ።
እና በቃ ቀኑን ሙሉ ቁጭ ብለሽ ትውያለሽ?
አዎ።
አንዳንዴ አትወጪም?
አልወጣም።
ዛሬ አሁን አልወጣሽም?
አልወጣሁም። ምን ላደርግ እወጣለሁ?
ይህን ያክል ውሸታም ነሽ ማለት ነው?
ምን ማለት ነው?
ዛሬ አሁን ከቢሮ አልወጣሽም?
አልወጣሁም። ምንድን ነው?
በጣም ያሳዝናል። ይህን ያክል ቀጣፊ አትመስይኝም ነበር።
ስድቡ ምንድን ነው?
መች ሰደብኩሽ? ቀጣፊን ቀጣፊ ብሎ በስሙ መጥራት ነው።
ስትሳደብ የራስን ክብር ዝቅ እያደረግክ መሆኑን አታውቅም?
ሬስቶራንት ውስጥ ማን ጋር ነው ያየሁሽ? ወንድ ጋር አላየሁሽ?
ነበርኩ። ምን ታመጣለህ?
ምን ታመጣለህ? እየማገጥሽ መሆኑ ሳያንስሽ ጭራሽ ሲነቃብሽ ምንም ነገር አፍርሽም ማለት ነው።
አንተ ገና ለገና ቅናት አሳብዶ ህሊና እንዳያመዛዝን ሆኖ ወንድ ጋር ስላየኝ ብቻ እየማገጥኩ ነው ማለት ነው።
ታዲያ ለምን አባሽ ያስዋሸሻል? እየማገጥሽ ካልሆነ ለምን ደበቅሽ?
ሰውዬ ስነ ስርዓትን ያዝ፣ ስድብህን አቁምልኝ። ያንተን ባህሪ እያወቅኩ የሚያሳብድ ቅናትን እያወቅኩ ከወንድ ጋር ነበርኩ እንድል ነው የምትፈልገው?
ምን አባሽ ታደርጊ ሬስቶራንት ውስጥ ወንድ ጋር ትቀመጫለሽ?
በቃ የስራ ባልደረባዬ ነው። ለስራ ከቢሮ ወጣን። ደክሞን ስለነበር ሻይ ቡና እንበላለኝ አብሬው ገባሁ።
ለምን አብረሽው ትገቢያለሽ? አታዩም? ብቻውን አይልም ወይስ እንዳይደብረው አዝነሽለት አሳዝኖሽ ነው?
እየታወቀ ነው፣ እያበድክ ነው።
ዝም በይ። ከዚህ በኋላ አይደለም ወንድ ጋር ላይሽ ቀርቶ ከዚህ ቤት ብትወጪ የመጨረሻሽ ሆነ።
ኧረ ወደዛ አሁንስ አበዛኸው። ሂድና የምታስፈራራውን አስፈራራ። እኔ ደግሞ አንድ ነገር ልንገርህ፣ ብታምነኝ እመነኝ፣ ነፃነቴን እፈልገዋለሁ።
ከጻፋለ ብለሽ ታወሪያለሽ። ተመልሼ እመጣለሁ። የትም እንዳትወጪ፣ ወደ ስራም ቢሆን ማለት ነው።
Hello፣ እንዴት አደርክ? እግዚአብሔር ይመስገን ደህና ነኝ። ትንሽ ራሴን አሞኝ ስራ እንደማልገባ ልነግርህ ነበር። እሺ፣ አመሰግናለሁ። እሺ።
በጣም የሚገርም ነገር እኮ ነው። ሬስቶራንት ውስጥ ከወንድ ጋር አይቻት ማታ ስጠይቃት ከቢሮ እንኳን እንዳልወጣች አልነገረችኝ መሰለ። በጣም ነው ያበሳጨች። ትዕግስቴን መቆጣጠር አልቻልኩም፣ መታኋት።
ኧረ ተው፣ መታት እንዴ?
የምትመልስልኝ ነገር ደም ያፈላ ነበር።
አይ የመደባደብ ደረጃ ላይ ከደረሳችሁ በጣም ከባድ ነው።
ልሂድ በቃ።
የት ነው የምትሄደው?
ወደ ቤት።
እንዴ ምን ታደርጋለህ ቤት?
Check ላድርጋት እስኪ።
ማንን ነው check የምታደርጋት?
ቃል ኪዳን።
እንዴ ስራ አልገባችም እንዴ?
እርሱን check ላድርግ ነው የምሄደው። ከቤት እንዳትወጣ ነግሬያት ነበር።
በቃ እሺ፣ ቻው።
ቻው። እሺ። አለሽ? አለመሄድሽ ጥሩ ነው። የቤቱ አባወራ ነኝ፣ መሰማት ይገባኛል። አኩርፈሽ ነው? ማኩረፍ የሚገባኝ እኔ ነበርኩ።
ነገ ስራ ሄዳለሁ።
ኩርፌው አለፈልሽ?
ነገ ስራ ሄዳለሁ ወይ?
ከዚህ በኋላ ቤት ነው የምትይው። ዛሬ አሁን እዚህ መዋሉ አልተስማማሽም?
አልተስማማኝም።
ጥሩ የሚሆነው እንደዚህ ነው። ለቤታችን ከሆነ እኔ የማመጣው ገንዘብ በቂ ነው። ባህላችንም እኮ እንደዚህ ነው የነበረው። ሴት ልጅ ቤት ነው የምትውለው፣ የቤቱ ኃላፊነት የእሷ ነው። የውጩን ደግሞ ለባሏ ትተዋለች። እንደ ድሮ መኖሩ ጥሩ ይመስለኛል። አይመስልሽም? አይመስልሽም ወይ?
ይመስለኛል።
ጥሩ። በቃ እስኪ እኔ ልሂድ፣ ቤት ደርሼ ልምጣ።
እንዴ ምን ነው?
እኔ እንጃ ጥሩ ስሜት እየተሰማኝ አይደለም። እሷም ብቻዋን ነው ያለችው።
ዛሬ ስራ አልገባችም እንዴ?
አልገባችም። አዎ።
በቃ እሺ።
እሺ፣ ቻው፣ እመለሳለሁ።
እሺ።
አማን በጣም አዝናለሁ። ጥዬ እንድሄድ አስገደድከኝ። 3 ዓመት ሙሉ ትቀየራለህ ብዬ ጠበቅኩ። አንተ ጭራሽ እየባሰብህ ሄደ። እኔን ለመመለስ ምንም አይነት ሙከራ እንዳታደርግ ቆርጬ ሄጃለሁ። ማርያምን ጭራሽ እንዳትሞክር። ደህና ሁን።